እንደው አይታወቅም። ያለ አሰበው በላይ ረዳው። ያለ ፕሮግራሙ በላይ ረዳው። ያለ እቅዱ በላይ ረዳው። ያለ ሀሳቡ፣ ያለ ቤተሰቡ እቅድ በላይ ረዳው። አያያያ፣ እዚህ ቤት ሰው አላገኘው። ከዚህ እግራችሁ ሳይወጣ የእናንተ ዜና ከተማውን ይሞላዋል። የእናንተ information ከተማውን ይሞላዋል። ተቀባ፣ ተፈወሰ፣ ከተማውን ገዛ፣ አየሩን ገዛ፣ ንፋሱን ገዛ። ይሄ ዜና አየሩን ይሞላዋል። ይሄ ዜና ምድሪቱን ይሞላዋል። እንትና ተቀባ የሚለው ዜና ከዚህ ሰፈር እስከ ቤተ መቅደስ፣ ከፀሐይ መግቢያ እስከ ፀሐይ መውጫ የአንዳንድ ሰው ታሪክ ይወጣል። እዩኝ፣ በደንብ ይሄ ነገር እንዲገባ እፈልጋለሁ። የሰማይ አምላክ የረዳቸው ሰዎችን በሙሉ እዩ። የረዳቸው ሰዎችን በሙሉ እዩ። እግዚአብሔር ረዳ ብለን የምናስባቸው ሰዎች በሙሉ እዩ። የመጀመሪያ የተባለውን አብርሃምን እዩ። 100 ዓመት በኋላ ነው የረዳው። Promise ኡ የገባው ከ75 ዓመት በፊት ነው። 75 ዓመት ጀምሮ የነገረውን ትንቢት ከ25 ዓመት በኋላ ነው የመጣው። ሰውየው ኃይል ካለቀ በኋላ፣ ሰውየው ውስጥ ያለው ኃይል ካለቀ በኋላ፣ ሰውየው ውስጥ ያለው authority ካለቀ በኋላ፣ ሰውየው ውስጥ ያለው የፊዚክሱ መረጃ በሙሉ ካለቀ በኋላ፣ መውለድ በቃኝ በምልበት ዘመን መጣና ልጅ ይሰጣሉ ይላል። I think ኪሱ የጨረሰ ሰው ካለ፣ ነገሩ የተበላሸ ሰው ካለ፣ ለዛ ሰው ነው ማውጀው ዛሬ። ከዚህ እግር ሳይወጣ multi millionaire ስትባይ አያለሁ። አያለሁ፣ አያለሁ፣ አያለሁ። እግዚአብሔር የሚረዳው እኔ ነው በሉት። እግዚአብሔር የሚረዳኝ እኔ ነው በሉት። ድምጻችሁ አይሰማም። ድምጻችሁ አይሰማም። እዩኝ። ኃይል የሌለው ምንኛ ረዳው ካለ በኋላ ምን አይነት ረዳው? So ምን ኃይል ማለት ምን ኃይል ነው? ማን ነው የሚገልጸኝ? ምን ኃይል ማለት ምን ኃይል ነው? 100 ነው? 1000 ነው? ትሪሊየን ነው? 1 ሚሊዮን ነው? No። እነዚህ ሁሉ ልክ አላቸው። እነዚህ ሁሉ ቁጥር አላቸው። ምንኛ ከተባለ ቁጥር የለውም። ከዚህ እስከዛ በላይ አትገደበው። ሰው እዚህ ቤት ባገኝ፣ እዚህ ቤት ሰው ባገኘው፣ ያንተ አገልግሎት በሚዲያ የሚገደብ አይደለም። ያንቺ አገልግሎት በሰፈር የሚገደብ አይደለም። የእናንተ ቀጥሎ ያለው anointing በሰው ወሬ የሚገደብ አይደለም። ድንበር የሌለ ቅባት ሲለቀቅ አይቻለሁ። ድንበር የሌለ ፋይናንስ ሲመጣ አይቻለሁ። ድንበር የሌለ ኃይል ሲመጣ አይቻለሁ። ያየ ሁሉ እንደዚህ ይላል፣ እሷን እግዚአብሔር ምንኛ ረዳ፣ እሱን እግዚአብሔር ምንኛ ረዳው። የእሷ በር እግዚአብሔር ምንኛ ከፈተላት። የእሱን አቅጣጫ እግዚአብሔር ምንኛ ቀየረው። ስትባሉ አያለሁ፣ ስትባሉ አያለሁ፣ ስትባሉ አያለሁ። አባት ሆይ በኢየሱስ ስም ኃይል እጸልያለሁ። አባት ሆይ በኢየሱስ ስም ኃይል እጸልያለሁ። እግራችሁ ከዚህ ሳይወጣ ድንበር የሌለ ምንጭ እንዲፈልቅ እጸልያለሁ። ድንበር የሌለ ፋይናንስ እንዲለቀቅ እጸልያለሁ። ድንበር የሌለ እጆች ወደ እናንተ እንዲመጡ እጸልያለሁ። እግዚአብሔር ሆይ በሉት፣ ምንኛ ረዳኸኝ፣ ምንኛ ረዳኸኝ። እግዚአብሔር ሆይ ምንኛ አገዝከኝ፣ እኔን ምንኛ ረዳኸኝ፣ እኔን ምንኛ ረዳኸኝ። እንደ በደንብ ስሙን። ኃይል የሌለው ምንኛ ረዳው። ብርታት፣ ብርታት ክንድም ከማን አገኘው? በደንብ ስሙ። ጥያቄ ነው ይሄ። ኃይል የለው ምንኛ ረዳው። ከዛስ ብርታት የሌለው አንድ፣ ክንድም የሌለው ሁለት፣ ከማን ምንኛ ምን አረከው? አዳንከው። ሰውየው ለመነሳት ክንድ ያስፈልጋል። ክንድ ማለት መርገጫ የሚችልበት ክንድ የለው፣ ኃይል የለው፣ የሚደገፍበት ምንም ነገር የለው። ያንኑ ሰው ምንኛ ረዳው። አልገባ? ደውሎ የሚያወራ ሰው የሌለው፣ ደህና አደርክ የሚል ሰው የሌለው ምንኛ ረዳው። ኢዮብ ከምታስቡ በላይ ቢሊነር ነው። ከዚህ ኢዮብ ዙሪያ ሚስቱ የለችም። ከዚህ ኢዮብ ዙሪያ ልጆች የሉም። ከዚህ ኢዮብ ዙሪያ ጓደኛ የለም። ከዚህ ኢዮብ ዙሪያ የሌለ ነገር ምንም የሌለ የሌለ ብቻ ነው። ለዚህ ሰውየው ጋር ምንኛ ኃይል ለቀቀ እኮ። ይሄኛው ሰውየው ጋር ምንኛ መጣው። ሰውየው ክንድም የለው።
ኃይልም የለውም፣ ብርታትም የለውም። ወይኔ ሰው አላገኘም። ክንድ የለውም፣ ኃይል የለውም፣ ብርታት የለውም። ከዛ ምንኛ አዳንከው። አይ እግዚአብሔር እሷን ምንኛ ባረከ ስሉ አያለሁ። እንዲህ አይነት በረከት በምድር ላይ የለም ስሉ አያለሁ። አልገባችሁም ያልኩ ያለው ሞላ ካለም ሁሉ እንዲህ አይነት ባለጠግነት እዚህ ምድር ላይ የለም ስል አያለሁ። I receive it ብያለሁ ለራሴ። እንዲህ አይነት ቅባት ከዚህ ዓለም አልተነሳም ስሉ አያለሁ። እንዲህ አይነት ኃይል ከዚህ ምድር አልተነሳም ስሉ አያለሁ። እግዚአብሔር በእኔ የሚጀምረው በሉት፣ በማንም ያልጀመረው ነው። በማንም ያልሰራ ነው። በማንም እጅ ያልገባው ነው። አዲስ ነገር ይሆናል በለው። ሲሆን አያለሁ፣ ሲሆን አያለሁ፣ ሲሆን አያለሁ፣ ሲሆን አያለሁ። ወላጆች ሲነጋገሩ አያለሁ። አያያያያያያያ አብሮ የበላ ሲነጋገር አያለሁ። ዛሬ አብሮ የዋለ ነገ እንደሌላ ሰው ስትቀይር አያለሁ። የኔ በሮች በሉት፣ ያለ እኔ ክንድ፣ ያለ እኔ ኃይል፣ ያለ እኔ ብርታት አምላክ ከፈታቸው፣ አምላክ ከፈታቸው። አያለሁ ሲከፈትላችሁ፣ አያለሁ ሲከፈትላችሁ። ከዚህ ሳይወጣ፣ ከዚህ ሳይወጣ፣ አያያይ ከዚህ ሳይወጣ የሰው መጠቆሚያ የሚሆን ሰው አያለሁ። ካልባረከች ካልቀረ እንደሷ መባረክ፣ ማገልገል ካልቀረ እንደሱ ማገልገል፣ ማየት ካልቀረ እንደሷ ማየት። በጌታ በኢየሱስም በላያችሁ ላይ ሲሆን አያለሁ። እዩኝ፣ ሁለት ነገር የለውም፣ ሶስት ላይ ከዛስ ጥበብ የሌለው ምንኛ መከርከው፣ ብዙ እውቀት ምንም ምን ኃይል ገለጥክለት? ይህንንስ ቃል በምን እንደረዳ ተናገር። የማንስ መንፈስ ካንተ ዘንድ ወጣ? ሞትም ሰዎች ከወገናቸው በታች በወገኖቻቸውም ውስጥ ከሚኖሩ በታች ይንቀጠቀጣሉ። ስሙኝ፣ የሞቱ ሰዎች አሉ። ከሞቱ ሰዎች ውስጥ ይህንን spirit በሰሙ ጊዜ ይንቀጠቀጣሉ። ያልኩ ያለው አልገባ። ሕያው ያለ ብቻ አይደለም። ሕያው እንጀራ የሚበላ አብሮ የሚኖር ብቻ አይደለም። አንተ ማታውቀው ጥልቅ የገባ ሁሉ አንተ ባየ ጊዜ መንቀጥቀጥን ማሃዴፌ ኮሴ ብራዳ ካታዲያ ምንኛ አገኘው ካለ በኋላ ሞቶ የወጡ ሰዎች ይህንን ከሰሙ በኋላ ምን ያህል ተንቀጠቀጡ። ኢላ በሄና ካብራዲያና እግዚአብሔር አስመስሎ አይገልሽም። በመስመሰል አገልግሎት ዘመን አይሞትም። አንቺ ባለበት አይደለም ሕያዋን ሙታን መናገር ይጀምራሉ። አልገባም፣ አልገባም። እንጂ አሜን የሚል ብቻ አይደለም። የተቀበሩ የሚቅሙ የሚጠጡ ጭፈራ ቤት ያለው ሁሉ መጣ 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 ስሉ አያለሁ። እሱ መጣ ስሉ አያለሁ። እሷ መጣች ስሉ አያለሁ። አያለሁ። ንገሩት፣ እኔ ውስጥ ያለው በሉት። ሕያው ያለ ብቻ አይደለም፣ church ያለ ብቻ አይደለም፣ ከ church ውጭ ያሉት፣ ከአየሩ ውጭ ያሉት፣ ከደመና ውጭ ያሉት፣ ወደ ጥልቅ የገቡትን ማንቀጣቀጥን ይጀምራል። አያያየ ይጀምራል በላይ። ከዚህ በኋላ ጉባኤ ውስጥ ተቀምጠህ እንኳን normal አይሆንም። እንኳን ቃል ይዘህ እንኳን ኢየሱስ ጌታ ነው ብለህ በመሀል ጉባኤ ውስጥ ጤነኛ አይሆንም። አንተ በገባበት ሰማይ በኃይል ይከፈታል። አንተ በገባ ገበያ ሰማይ በኃይል ይከፈታል። አንተ በገባበት ድሩ ሰማይ በኃይል ይከፈታል። የሚቀበለኝ ካለ፣ የሚቀበለኝ ካለ ውሰደው፣ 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 ውሰደው። በኢየሱስ ስም ውሰደው። በኢየሱስ ስም ውሰደው። እንደዚህ ይላል 6፣ ሲኦል በፊት ራቆቷ ናት። ምንዋ?
ሲኦል በፊቷ ራቆት ናት። ያንተ አምላክ 09 ብቻ አይደለም ያይ፣ ሻሸመኔ ብቻ አይደለም ያይ፣ ራቅ ምድሯ ሲኦልን ሲያየው ራቆቷ ናት። አይደለም አንተ ፎቶ ይዞ ቢሮጥ ቀርቶ ሲኦል ውስጥ ያለው ከሱ አልተሰወረም። የሚያምን ሰው አለ? አሁን ይዞ የሚሮጡ ሰዎች በሙሉ ይጠመዳሉ። ፎቶን ይዞ የሚሄዱ፣ ስምን ይዞ የሚሄዱ፣ ቀየቀኑ ጥላሸትን የሚቀበሉ ዛሬ ይጠመዳሉ። አይ አይ አይ፣ አልሰማህም። እዩኝ፣ በደንብ understand እንድታደርጉ ፈልጋለሁ። አስቡ፣ ሲኦል ነው ያሉት፣ ሲኦል ነው ያሉት። ከዚህ next ምን እንዳለ የሚያውቅ ሰው የለም። ልክ ነኝ? አሁን በስጋ ከዚህ ጀርባ ምን እንዳለ የሚያውቅ ሰው ቤት አለ ይላል። ከቤቱና ከዚህ መካከል አሁን ምን እንዳለ የሚያውቅ ሰው የለም። እዚህ ቁጭ ካሉ ሰዎች ማየት ከፈለግ እንደዛ መዞር አለብን። እግዚአብሔር የኔን ዛሬ እኔ ዋልኩበትን አይቶ ነገን እኔ ዋልኩበትን ለማየት ከሰማይ እንደገና አይመጣም፣ እንደገና አይመጣም። ምድሩ በፊቱ ራቆቷ ናት። እቺ ምድር ብቻ አይምሰልህ፣ ሲኦል በፊቱ ራቆቷ ናት። አንዳችም ከእሱ ዓይን የተሰወረች የለችም። እንደዛ ከሆነ የአሁኑ ለቅሶን አይቶታል። የአሁኑ መገፋትን አይቶታል። ኃይለኛው ኃይል አለ ብሎ በርን ሲዘጋ አይቶታል። ገንዘብ ያለው ገንዘብ አለው ብሎ አፉ ሲያሰጋ አይቶታል። እንደዛ ከሆነ ሲወርድ አያለሁ። ላየው ነገር ሲፈርድላቸው አያለሁ። አልገባችሁም? እግዚአብሔር በሉት። አሁን የደረሰኝ ያለው እያንዳንዷ ነገር በኃይል አይቶታል። በኃይል አይቶታል። አይቶት ደግሞ ዝም አይልም። ለዚህ ጉዳይ በኃይል ይወርዳል። እዩ፣ በደንብ እንድትረዱ ንገራችሁ። ከዛ እንደዚህ ይላል 7፣ ሰሜንን በባዶ ስፍራ ላይ ይዘረጋል፣ ምድሪቱ በታች አንዳችም አለበት ይንቀጠቀጣል። ወገኖችንም በደመናዎች ውስጥ ይሰራል፣ ደመናዎቹንም ከታች አንቀጠቀጣቸው። የዙፋናትን ፊት ይደነግጡታል፣ ከዛ ደመናውንም ይዘረጉበታል። ብርሃንን ጨለማ እስከማይለየበት ዳርቻ ድረስ ወገኖቹ ፊት ላይ ድንበር አደረገው። የሰማይ አምድን ይንቀጠቀጣል፣ ከተግሣጽህ የተነሳ ይደነግጣል። ከዛ እንደዚህ ይላል፣ በኃይሉ ባህሩን አጸና ያደርጋል። ከዛ በማስተዋሉ ምንን ረሃብን ይመታል፣ ባህርን ይመታል። እዩ፣ በደንብ ስሙኝ። እግዚአብሔር ምን አደረገ ስል በኃይሉ ባህር ምን አደረገው? ጸጥ ያደርጋል። ባህር ታውቃላችሁ? ባህር በምንም ባህሪ ዝም አይልም። ባህር ባለበት ባህሩ ዝም፣ ባህር ውስጥ ያለው ነገር ዝም አይልም። ልክ ነኝ? ባህር ውስጥ ያሉ እንስሳት በሙሉ ሌሊት ላይ ምን ያህል እንደሚጮሁ እዚህ አካባቢ ያላችሁ ሰዎች ታውቃላችሁ። ምን ያህል እንደሚጮሁ ያለበትን አካባቢ በኃይል ጩኸት የተሞላበት ነው። ከእግዚአብሔር ኃይል የተነሳ ይልና ባህሩ እንኳን ጸጥ ይላል። ባህሩ እንኳን ጸጥ ይላል። አይደለም አንድ ሟርተኛ፣ አይደለም አንድ ሁለት ሶስት ስም የሚያጠፉ፣ ባህሩ እንኳን በፊቱ ጸጥ ይላል። አጠገብ ላለው ያዙትና ያዝከው እግዚአብሔር ነው ወይ በሉት። የታመንከው እግዚአብሔር ነው ወይ በሉት። የተደገፍከው እግዚአብሔር ነው ወይ በሉት። እግዚአብሔር ከሆነ በሉት፣ ለአንዳች አትፍራ በሉት። ለአንዳች አትፍራ በሉት። ይህ የምታነቡት 13 እናንብብና እንጨርስ። በመንፈስ ሰማያት ውበትን አገኙ፣ እጅ በራሪቱን እባብ ወጋች። ምን የምትበራው አንድ ነገር አለች፣ እባብ አለች። እባብ በባህሪው በባዶ እጅ አይበራም፣ መርዝ ይዞ ነው የሚበራው። እየበረረች ነው። አስቡ፣ እባቧ ከዚህ የበረረች ነው። እጁ እሷን ተከትሎ እየሄደ ነው። እጁ እባቧ ባዶ ቦታ አትበርም። መርዝን የምታሳርፍበት ላይ ነው የምትበረው። እዩኝ። አሁን ያለው እባብ የቱ ጋር እንደሆነ፣ እባብ በዚህ ምድር ላይ የለም የምትል ሰው ካለ የሰው እባብ አለ። አሁን ምን አይነት እባብ አለ መሰለህ? ስራ ስትጀምር የሚበራ እባብ፣ አገልግሎት ሲጀምር የሚበራ እባብ፣ successful ትንሽ የስኬት ሲመጣ የሚበራ እባብ፣ ትንሽ የጸልየ ፊት ሲበራ የሚመጣ እባብ፣ በበሽታ በኩል የሚመጣ እባብ፣ በሰው በኩል የሚመጣ እባብ ይበራል ማለት ምን ማለት ነው? አንድ ቦታ ቁጭ አይልም። የራሱን ካበላሸ በኋላ ቤት ውስጥ ቁጭ አይልም። እየበረረ አንተ ጋር ይመጣል። ያንተ ጋር አንተን አስጨንቆ አንተን በር ዘግቶ ዝም አይልም። ወደ ፋይናንስ ይሄዳል፣ ወደ ስራ ይሄዳል፣ ወደ ገበያ ይሄዳል፣ ወደ ልጆች ይሄዳል። ያንተ የሆነው ነገር በሙሉ መንደፍ ይፈልጋል። ለዛ እባብ የእግዚአብሔር እጅ በቂ ነው። በራሪ ነው። አንድ ነገር ልንገራችሁ። ሐሜተኛ ሰዎች አይታችሁ ታውቃላችሁ? ሐሜተኛ ሰዎች እቤታቸው አንድ ደቂቃ መቀመጥ አይፈልጉም። ለልጁ ረሃብ ሊገለኝ ነው ቢል ብስኩት አይገዛም። የሆነ ሰውየው ጋር ቡና ይገዛል፣ የሰው ደም ለመጠጣት። ማውራት ልክ ነው? ማውራት ልክ ነው? ለራሷ የቤት ኪራይ ቢደርስበት የቤት ኪራዩን አይከፍልም። የሰውየው ስም ትዝ ካለ ቡና ያስፈላል። ሙሉ ጎረቤት ወደ ቤት ያስጠራል። ከዛ ቁጭ አድርጎ የሚያወራው ስለ ሐሜት ነው። እርግጠኛ ሁኑ፣ እባብ ነው። እባብና አንበሳ የቱ ይሻላል ብትሉ አንበሳ ይሻላል። ቢያንስ አንዴ ይገላል። ማውራው ልክ ነው? ቢያንስ አንዴ ቢሰብር አንዴ ነው ሰብሮ ቁጭ የሚያደርግ። ቢያንክ አንዴ ነው የሚያንክ። ቢውጥ አንዴ ነው የሚውጥ። እባብ አንዴ አይነክም። እባብ ከነደፈ ታብጣለህ። መርዝ ሙሉ ሰውነት ላይ ነው የሚረጭ። አቅምን የማሳጣት አቅም በጣም ከፍ ያለ ነው። So አንዳንድ ሰዎች ከእባብ በላይ እባብ ናቸው። ከእባብ በላይ እባብ ነው። አንተ አገልግሎት ዘግተህ ቤት ብትመጣ አይገቡም። ገንዘቡ ሰብስቦ ቤት ገብቷል። በእነሱ ምላስ እኮ ነው የዘጋክ። በእነሱ ምላስ እኮ ነው ቤት የገባክ። በእነሱ ምክንያት እኮ ነው ስራው የተበላሸ። አሁን ስራ ቤት ተበላሽተ ቤት ገብተህ ስራ ተበላሽቶ ዘግቶ አጠና አታ ዋና ከስራ ገባች አይሉ። ጸልያ ጸልያ አልተሳካላትም ነው የሚሉሽ። ኢቶም ከማን ጋር ያጋጫል ሲባል ጭራሽ ከአምላክ ጋር ጭምር ሐሜትን ውስጥ ያስከተታል። አንተ እኔ ጋር የለም እስክትል ድረስ። የእነሱ ሐሜት ባልና ሚስትን ማጣላት ብቻ አይደለም። አጭር መልስ ልጠይቃችሁ። እባብ እግሯን ቢነድፍ እግር ብቻ አያብጥም፣ ሙሉ ሰውነት ነው የሚያብጠው። ማውራው ልክ ነው? ሙሉ ሰው ሐሜተኛ ሰዎች ባልና ሚስትን ብቻ አያጣሉ። Church ን አፍርሶ አይተርፉም። ቤት ባለትዳሩን ትዳሩ አፍርሶ አይተርፉም። ወደ እናቷ ይላል። ልጅሽ እኮ ማለት ሚስት ማለት ብሎ ከባል ጋር ያጠላል። ሂዶ ልጅና እናት ያንቺ ልጅ ማለት እኮ ለምንም አትሆኝም ይላል። አሁን ልጇና እናቷም ጭምር ያጣላል። አንድ ልጅ ብቻው ያስቀራል።